አርቲስት ንዋይ ደበበ መሪር ሐዘን ብዙዎችን በእንባ አራጨ። ልጄ እባክህ እኔን ጥለህ ወዴት ትሄዳለህ የሚለው ንግግሩ ህዝቡን አስለቅሷል። በመቀጠልም ከህይወቷ በስተቀር ያላትን ሁሉ ያለ ስስት የምትሰጠው እናቱ አይዳን ልጅ ሰላም ደበበ ለእናቱ ያለውን ጥልቅ ፍቅር እንዲህም ሲገልጽላት ነበር።
How you doing? My name is Selam, Selam Neway. Aida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out, beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I would walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
የልጇን ሕይወት ለማትረፍ እጅግ ብዙ የጣረችውና የለፋችው፣ ኩላሊቷን ጭምር የሰጠችው አይዳ ሐሰን ልጇን ግን ከሞት ማስጣል አልቻለችም። ይህ ለታዋቂው ድምፃዊ የግጥምና ዜማ ደራሲ ነዋይ ደበበና ለአይዳ ሐሰን እጅግ መሪር ነው። የመጀመሪያ ወንድ ልጃቸውን ሰላም ነዋይ ደበበን በሞት አጥተዋል።
ሰላም ደበበ ወላጅ እናት ከሞት በቀር ለልጇ ምንም ያላደረገችው ነገር የለም። ልጇ በኩላሊት ኢንፌክሽን ህመም ሲጠቃባት የራሷን አንድ ኩላሊት ለልጇ በመለገስ ህይወቱን ከፈጣሪ በታች ሆና እንዲቀጥል ያደረገች እንቁ እናት ናት። ታዲያ በአንድ ወቅት ሰይፉ ሾው ላይ ቀርባ ስትጠየቅ የእሷ ትህትና የተሞላበት መልሶቿ ብዙዎችን አነጋግሯል። አድምጠን እንመለስ።
ኩላሊትሽን ሰጥተሻል። ይህን በማድረግሽ በነገራችን ላይ ጀግና እናት የሚል ሙገሳ ሁሉ በጊዜው ሰጥተውሽ ነበር ብዙዎች። እኔም ላመሰግንሽ እወዳለሁ። እናትነት በጊዜው
አዎ፣ እንደ ጀግና ምናምን ስባልም ብዙም ደስ አይለኝም። ጀግንነት ብዬ አላየውም። ማንም እናት ለልጇ የምታደርገው ነው። እንኳን ለልጅ ይቅርና ለምታውቀው ለምትጓደኛህም ሆነ ቤተሰብ ሊደረግ የሚገባ ነገር ነው። ከባድም አይደለም። እኔንም አልጎዳኝም። ማንንም የሚጎዳ ነገር አይደለም። ስለዚህ ምንም ጀግና የሚያሰኝ ነገር እንኳን የለውም። ግን thank you ብያለሁ ለሁሉም።
ትህትናን የተላበሰች የስራ ሰው ማለት ዲታ አይዳ ናት ብል ማጋነን አይሆንብኝም። ለዚህ ደግሞ በቅርቡ ያሉ ሰዎች ምስክር ናቸው። የምትወደውና ከልጇ እኔን አስቀድመኝ ብላ ዘወትር የምትጸልየው ልጇ ሰላም ደበበ አርፏል። ይህን ስትሰማና ስታይ ዲታ አይዳ ምን ትል ይሆን? አይዳ እኮ ደግ ልብ ያላት፣ ለልጇ ብቻም ሳይሆን ለተቸገሩ ሁሉ ፈጥና የምትደርስ መልካም ስብዕናን የተላበሰች ልባም ሴት ናት። ዲታ አይዳ፣ ፈጣሪ አምላክ መጽናናቱን ይስጥሽ።
የአርቲስት ነዋይ ደበበ ልጅ ሰላም ነዋይ ደበበ ከዚህ ዓለም በሞት ተለየም። የድምፃዊ ነዋይ ደበበና የአይዳ ሐሰን ወንድ ልጅ ነበር። በጋብቻ ተሳስረው አሜሪካን ሀገር ለረጅም ዓመታት የኖሩት ነዋይና አይዳ ከቅርብ ዓመታት በፊት በይፋ መለያየታቸውን ቢገልጹም እንደ ቤተሰብ ብዙም አልተራራቁም
የሚል ምርጫ ሰጥተዋል። አይዳ ግን አቋሟ አንድ ነበር።
ነዋይና ነዋይ።
ንዋይ plus ንዋይ
በትዳር ሕይወታቸውም ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩ ሲሆን ነዋይና አይዳ ልጆቻቸውን ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል በተነሳ ሕክምና ሲከታተል ቆይቷል። በተለይም የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥታው ንቅለ ተከላ ማድረጉ የሚታወስ ነው። ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚያው አሜሪካ ሀገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። አይዳና ነዋይ ደበበ እንዲሁም መላው ቤተሰቡ እግዚአብሔር ያጽናችሁ፣ ነፍስ ይማር እንላለን። የመኖሪያ አድራሻቸው ከአያት አደባባይ ወደ ጣፎ በሚወስደው መንገድ መለኛው ግሮሰሪ ሲደርሱ ወደ ቀኝ ሲታጠፉ ይህንን ቤት ያገኙታል።
አይዳና ነዋይ እጅግ በጣም የሚዋደዱ ባለትዳሮች እንደነበሩ ቅርበት ያላቸው ሰዎች በተደጋጋሚ ጊዜ ይናገራሉ። ታዲያ በአንድ ወቅት በተከሰተ ነገር ለመለየት ቢገደዱም በሰይፉ ሾው ላይ በመቅረብ ብንፋታም አልተለያየንም፣ ልክ እንደ ቤተሰብ ነን ሲሉ ተደምጠዋል። ተመልክተን እንመለስ።
ጥሩ ነው እንጂ የሚታየኝ አንድም ቀን አስቀይሞኝ ወይ ተቆጥቶኝ ጮሆብኝ ምናምን ነገር አያውቅም። በቃ this happen፣ በቃ በዛ ምክንያት ተለያየን። ልጆቹ ወልዶ ደግሞ ድጋሜም ደግሞ እኔ ጋር የግድ ሁን ማለት አልችልም። እሱ already እዚህ move አድርገዋል። የዛ ነበር የምኖረው። That's the only thing እንጂ የእኔ ፍላጎት ሆኖ አይደለም የተለያየ ነው። እሱም ከኔ ለመለየት ፈልጎ አይደለም። በቃ ይሄ ድንገት happen አደረገ።
አጋጣሚ ነው።
አዎ፣ እና accept ማድረግ አለብኝ። ተፋተናል፣ ግን አልተለያየንም። ልንለያይ አንችልም፣ ምክንያቱም ወልደናል።
እሺ።
ነዋይ ግን አሜሪካን ሀገር ሲመጣ እኛ ጋር ነው የሚያርፈው ሁል ጊዜ።
ተለያይታችሁ?
አዎ፣ የሙዚቃ መሳሪያው እንዳለ ነው። ገና ነዋይ መጣሁኝ እመጣለሁ ብሎ ሲል እኔ እሱ የሚወዳቸው ምግቦች ለጤናው የሚስማማው ምግቦች ገዝቼ ነው የምጠብቀው። ሲመጣም እኔ ነኝ cook የማደርግለት። አሁን ደግሞ ከወለደ በኋላም ከልጆቹም ጋርም ከባለቤቱም ጋርም እኔ ጋር እንዲመጣ ነው የምፈልገው። እኔ መኝታ ቤቴ ነው የምለቅላቸው በደስታ። የነዋይ ልጅ መውለድ ወይ ደግሞ የነዋይ ሌላ ሰው ጋር መሆን እኔን አይከብደኝም፣ እንደውም ያስደስተኛል። አንደኛ ነገር እኔ እሱን ደስታ ነው የምፈልገው፣ ደስተኛ እንዲሆን ነው የምፈልገው።
እንግዲህ እንደሰማችሁት ነው። ቢለያዩም አሁንም በቤተሰብነቱ በመተሳሰቡ አብሮ የቀጠሉ ሌሎችም አርአያ የሚሆኑ ጥሩ ልብ ያላቸው ሰዎች ናቸው። ዲታ አይዳ ግን እጅግ በጣም positive፣ ቀና አስተሳሰብ ያላት ጀግና ሴት ናት። ይህንን የምለው ታዲያ በምክንያት ነው። በዘመናችን ፈቶ የደም ባል በዚህ ልክ ቀርቦ treat ሲያደርጉ መመልከት እምብዛም ነው። አይዳ ግን ዛሬም ነገም ከነጎዲያም የልጆች አባት ነው። መለያየቱን ተቀብየዋለሁ፣ ግን መቼም አንለያይም በሚለው ንግግሯ ይህች ሴት እንዲህ ያለች ልባምና አስተዋይ ናት ሲሉ ብዙዎች ያሞካሿታል። የአይዳ ነገር በዚህ ብቻ አያበቃም። የሰው መከፋት የሚያስለቅሳት፣ የሰዎች ደስታ የሚያስደስታት፣ መልካም ስብዕናን የተላበሰች፣ ለተቸገረ ሁሉ አለው ባይ ድንቅ ኢትዮጵያዊ ናት።
ብዙ ሰው የሚያውቀው አይዳ ነው። ግን ልጅ እያለሁኝ እናትና አባቴ ዲታ ብሎ ነበር የሚጠሩኝ። አይዳ ብሎ ጠርቶኝም አያውቁም። እና እናቴም አባቴም ካረፉ በኋላ ያ ስም እንዲቀጥል ስለፈለግኩኝ አሁን በብዛት ሰው ዲታ ብሎ ቢጠራኝ እንደውም ደስ ይለኛል። አባቴ ሲያገባ በጣም ልጅ ነበር። የ18 ዓመት ልጅ ሆኖ ነው ያገባው እናቴን ሲያገባት። እና ስራም ቢዝነሱንም ትዳሩንም አንድ አካባቢ ነበር የጀመረው። እኔ ከተወለድኩኝ በኋላ I guess ቢዝነስ ላይ ትንሽ successful ሆኖ ነው መሰለኝ ዲታ ብሎ ጠራኝ እና ያ ዲታ ደግሞ በዛው እንዲቀጥል ስለምፈልግ ዲታ ተባልኩኝ።
ትም የመልካምነት ማሳያ የሆነች ዲታ መባል ሲያንሳት ነው። በመጨረሻው መልእክቴ ታዲያ ዲታ አይዳ በልጇ ህልፈት በጣም ተጎድታለችና በሀገር አሜሪካን የምትገኙ ደጋግ ኢትዮጵያን ከዚች መልካም ሴት ከጎኗ በመቆም እንድታበረታቷት እንዲሁም በሀገር ውስጥ ያላችሁ ኢትዮጵያን በጸሎታችሁ እንድታስቧት እማጸናችኋለሁ። ለአይዳ እንዲሁም ለቀድሞ ባለቤቷ ንዋይ ደበበ እንዲሁም ለዘመድ ወዳጆቻቸው መጽናናትን እየተመኘው እኔ ከወዲሁ እሰናበታችኋለሁ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።